ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ሰላም ነው አልሐምዱሊላህ። ዛሬ ኢንሻአላህ part 39 رسائل من القرآن ይዤ መጥቻለሁኝ። أعوذ بالله من الشيطان الرجيم። فصكت وجهها وقالت عجوز عقيم። ያ አላህ፣ ዛሬ በቃ ደስ ብሏችሁ እንደምትሰሙ እርግጠኛ ነኝ። ፊቷንም መታች ይላል። ፊቷንም መታችና وقالت ከመታች በኋላ قالت عجوز عقيم፣ እኔ እኮ አሮጊት ነኝ መሃን ነኝ አለች። هذه سارة፣ ሳራ ናት። وقد بشرتها الملائكة بإسحاق፣ መላኢካዎች በማን አበሸሯት? በኢስሐቅ። ስንትና ስንት ዘመናት። እሺ፣ ضربت بيديها على وجهها من الذهول። ذهول ማለት መደነቅ መተዓጀብ እንደማለት ነው አይደል? በመተዓጀብ ውስጥ ሆና ፊቷን መታች። የሆነ ነገር ስንሰማ ምናምን ብለን የሆነ እንትን እንሌለ አፋችን እንይዛለን ምናምን፣ like እንደዛ ፊቷን መታች። عجوز وعقيم፣ አሮጊት ናት፣ መሃን ናት። አላህ። فالتي كانت تلد في شبابها፣ በወጣትነቷ የምትወልድ፣ لن تلد في كبرها፣ በአሮጊትነቷ አትወልድም ተብሎ ነው የሚታሰበው አይደለ? فكيف بها هي التي لم تلد في شبابها፣ እንዴት ለእሷስ በወጣትነቷ እንዴት አልወለደችም? ግን በአሮጊትነቷ ወይም ደግሞ አትወልድም ተብሎ በታሰበበት ሰዓት እንዴት ልጅ ሰጣት? ለምን ይሄን አደረገ አላህ? የእሷን ብቻ ሀያት ለማስተካከል? No, no። لعلك تنظر الآن في وضعك وحالك፣ አንተ ራስህን እንድትመለከትበት ነው፣ ያለህበትን ሁኔታ ሐልህን እንድታገናዝብ ነው። فتقول ብለህም እንድትል يا ربي كيف تتحقق الأمنيات፣ ነገራቶች እንዴት ነው ሐቂቃ የሚሆኑት የሚሳኩት የምር የሚሆኑት ብለህ እንድትጠይቅ ነው አላህን። ولكن ግን አንድ ነገር፣ ثق تماما أن الله سبحانه إذا أراد بك الخير፣ አላህ ላንተ የሆነን ነገር ኸይር ካሰበልህ حمله لك፣ አላህ ይዞታል። በቃ ولو على ظهر عدوك፣ በጠላትህ ጀርባ እንኳን ቢሆን አላህ ላንተ ያን ነገር ከማድረግ ወደኋላ አይልም። አሁን አንተ በጠላትህ ምክንያት ነው ጉዳይ ይበላሽብኛል ብለህ የምታስበው አይደለ? ውይ እሱ ከሰማማ እንደዚህ ያበላሽብኛል፣ ኧረ እሱ ጠላቴ ነው፣ እኔ እንዲህ አዲስ ነገር አልነግረውም ምናምን ልትል ትችላለህ። ወላሂ ያ ነገር ይሆናል ብሎ ካሰበ ግን በዛ ሰው ሀጃህ እንዲሳካ ያደርገዋል። ማን ነው? ሁወ አላህ ሱብሓነሁ ወተዓላ። የሳራ ታሪክ በጣም በቃ ሁሌ እንዳስደነቀኝ ነው። ሱረቱል ሁድ ላይ ፈضحከት ትስቃለች፣ ወበሸርናሃ አይ ማዕናው ወሬው ተነገራት የኢስሐቅ፣ ከዛ በኋላ ቡሽራው ተነገራት፣ ከዛ በኋላ ሳቀች። የሆነ የፌዝ አለ አይደል? ኧረ እንዴ እንዴት ይሆናል? ቀጥላም إن هذا لشيء عجيب ብላለች እኮ። ያው የቁርአናውያን ያመጣዋል ብዬ አስባለሁ፣ አድሃም ይጠቀመዋል። እና ይሄ በጣም እኮ የሚያስገርም ነገር ነው ምናምን ገጥሟችሁ አያውቅም? አላህ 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 ነው ወላሂ እስካመናችሁት ድረስ እንዲህ አይነት ነገሮችን ሲያደርግ ማለት የኖረ ነው። በቃ በብዙ ሀያቶች ላይ አታረግዝም ሲባል እያረገዘች እያየን ነው። አይ እሷ አታገባም እድሜዋ ሄዷል ሲባል ምን የመሰለ የታገሰችበትን ሁላ የሚክስ ሰው ስታገባ እያየን ነው። መቼም ኧረ እሱ ድህነት በጣም አሰቃያቸው ብላችሁ የሆነ አመት ላይ ስታያቸው እነሱ ሀብት በጣም የሀብት ማማ ላይ ሆነው ለሌሎች ድሆች እንኳን ሲተርፉ የምታያቸው ብዙ ሰዎች አሉ። ለምን በማን ሆነ ማለት በእነሱም ጥረት አይደለም፣ በምንም አይደለም። በአላህ ሱብሓነሁ ወተዓላ ሐኪም ጥበበኛ መሆን ብዙ ነገሮች ሲስተካከሉ ታያላችሁና እኛ ሀላችንን መመልከት ነው። አላህ መቼም ያለምንም ምክንያት አይደለም ቁርአን ላይ እንደዚህ ወህይን አውርዶ ጅብሪልን የመሰለ የመላኢካዎች አለቃ አውርዶ ለረሱል ሰለላሁ ዐለይሂ ወሰለም ቂሳ የሚተርክላቸው አሃ ምናምን እያልን እንድናልፈው አይደለም። ራሳችንን ቆም ብለን እንድንፈትሽበት ነው። እና የሆነ የምር የሆነ ተስፋ የቂንን ያመጣል። By the way የቂን ከመጣ ደግሞ ያ ነገር ይሆናል። አላህ ጋር ነው የምላችሁ። ይሄ በራሳችሁ ፉከራ ምናምን ነገር ሳይሆን ከአላህ ጋር የምር የሆነ እነዚህን ነገሮች ወሬዎች በመስማት ተስፋ ማድረግ የምር የሆነ የቂንን ያመጣል። የምር የሆነ የቂን ማምጣት ደግሞ ለምንፈልገው ነገር ከአላህ ሱብሓነሁ ወተዓላ የምንጠይቀውን ነገር ማሳኪያ ቁልፍ ይሆናል ማለት ነው።
ዱዓ بلا يقين ምንም ዋጋ የለውም እኮ አይደለም። ብለን ብንጣራ አይ ሊሰማኝ ይችላል ምናምን ከተባባልን አይሆንም አይደል? ተስፋ ግን ይህን ቁርጠኝነት ያመጣል ማለት ነው። አንዱ ተስፋ ከሚሰጠው የቁርአን ቂሶች መካከል አንደኛውን ይሄ ነው፣ የሳራ ታሪክ ነው። ብዙ ዓመት ካለመውለዳቸው ጋር ሌላ ሰው አግብተው ኢብራሂም ዓለይሂ ሰላም፣ ነቢዩላህ ኢብራሂም ወልደዋል ምናምን፣ በቃ የሆነ የማይታሰብ በቃ የተዘጋ ፋይል ሆኗል። አላህ ግን የተዘጋ ፋይል ራሱ ይከፍታል። ተጣጥፎ የተቀመጠ፣ የተረሳ፣ እናንተ ዘንድ የተረሳ፣ ተስፋ የተቆረጠበት፣ እርጅት ብሎ የተቀመጠ መዝገብ አላህ ገለጥ ገለጥ አድርጎ የሆነ ወቅት ላይ ይከፍተዋል። እና አላህን ተስፋ ማድረግ ነው። በእርግጥ ይከብዳል አይደል? Life አንዳንዴ በቃ የቂናችንንም ሳንፈልግ በግድ ታሳጣናለች። ሸይጣንም አለ። ሸይጣን إنما النجوى من الشيطان ነው። መጥፎ ሹክሹክታዎች ያመጣልሃል። ውይ በቃ አንተማ ተስፋ እንኳን እንዲህ ያረጀች ሴት ምናምን አይደለም ተውትና መሀን የሆነችም ጭምር ጤነኛውን እኮ አሁን ላይ እያሳሳተው ነው አይደል? አይ አንተ በቃ አታገባም፣ ወይ እድሜ ሄዷል፣ ምን ይሻልሃል ምናምን። ከዛ በቃ አዳር ሲያስብ ያድራል ወጣቱ ወላሂ። ከዛ ደግሞ የሆነ ውይ አንተ ስራ አይሳካልህም፣ በቃ እንደዚህ እንደዚህ አሁን መጥፎ ሹክሹክታዎችን እያመጣ ከኛ ካለንበት ሀል ጋር እያመሳሰለ ኃይለኛ ጭንቀት ውስጥ ይከተናል። ለምን ولأضلينهم ولأمنينهم አደለ? በቃ በዛ በዚህ በቀኝ በግራ በምዕራብ በምስራቅ ብሏል እኮ፣ አልፋታቸውም ብሏል። እና በሌላው ነገር መድከም ሳንችልለት ስንቀር፣ ለምሳሌ ሰላት ላይ ድርድር ከሌለን፣ አለባበሳችን ላይ ድርድር ከሌለን፣ አጅነቢ ጋር ያለን አለቃ ድርድር ከሌለን ደግሞ በዚህ ይመጣብናል። አይ አንተ በቃ ምንም ተስፋ የለህም። ወላሂ ወላሂ አላህን እንደማመን ዱንያ ላይ በቃ የሚያስደስት ነገር የለም። ለምን? ውጤቱን ስለምታዩበት። አምናሃለሁ በሉት አላህን። ወላሂ የሰዎች ወሬ የሸይጣን ጉትጎታ ሳይበግራችሁ በተቻላችሁ መጠን ራሳችሁን እያጠነከራችሁ አይ አላህ አምናሃለሁ፣ አንተ ለኢብራሂም እንዲህ ሰጥተሃል፣ እሱ ባሪያህ ነው አውቃለሁ። ያው ከእነሱ ጋር እየተፎካከርን ማለት በስራችን እኩል እየሆነን አይደለም፣ ግን ኸልቀህኛል፣ እሱን እንደኸለቅከው እኔን ኸልቀህኛል፣ በቃ መደራደር የለም፣ ታደርግልኛለህ። ደግሞ እንደዚህ ስላችሁ ደግሞ ይሄ በደረቁ ዝም ብሎ ሳይሆን አላህ ጋር በሚያቃርቡ ነገሮች ራሳችሁንም ማግኘት ይጠበቅባችኋል። አንዳንዴ በራሳችንም ስራ የራሳችንን ሀጃ የምናዘገያለን እና አላህ ይጠብቀን። ግን የሆነ እሱ በሚወደው መስመር እስከሆናችሁ ድረስ፣ ግዴታውን እስከተወጣችሁ ድረስ፣ በል ሱናውን አላህ እንዲህ ነው ቀልባችሁን ታውቁታላችሁ። ማለት ራሳችሁን ፈትሹ። ለሰው ሂስድ ከሌለባችሁ፣ ለሰው ጥሩ የምትመኙ ከሆነ፣ ረሕማ ካላችሁ፣ ሰላታችሁን በወቅቱና በአግባቡ እየሰገዳችሁ ከሆነ፣ ከዱዓ ምንም ዝንብል ያላላችሁ ባሮች ከሆናችሁ፣ ሐራም ነገሮችን በተቻለ መጠን እየተቆጠባችሁ ስትሰሩም ደግሞ ሰው ናችሁና ስንሰራም ነው። ይሄ አሁን አጠቃላይ ለእኔም ጭምር ነው፣ ዋናው ለእኔ ነው። እንደውም ስንሰራ መለስ የምንል ባሮች እስከሆንን ድረስ አታሳፍረኝም የማለት ሂማው ሊኖረን ይገባል። ስራ አለኝ አይደለም፣ እዚህ ጋር ስራ አይደለም። ادعوني أستجب لكم ያለው ለቀይ ለጥቁሩ ላመነው ላላመነው ነው አይደለ? ግን በመልካም ነገር መቃረቡ የሀጃውን መሳካት ያሳምረዋል። ስለዚህ በዛ way ውስጥ በመሆን ኢንሻአላህ ተስፋችንን እናለመልማለን። የታገስንበት ነገር ምርጥ ሆኖ እንደሚመጣ ምንም ጥርጥር የለውም። ልክ እንደሷ እንደ ሳራ ኢስሐቅን የመሰለ የአላህ የምርጥ ዘር መገኛ፣ ያው ዋናው ኢብራሂም ቢሆንም ግን ደግሞ የነ ያዕቁብ አባት አስቡት፣ የነ ዩሱፍ ያ መልከ መልካሙ ታጋሹ፣ ሁሌም እሱ ቤት ስንሄድ ሱረቱል ዩሱፍ ስንገባ የምንረካበት ቂሳ የተገኘው በያዕቁብ ነው እኮ፣ በኢስሐቅ ዝርያቸው ማለት ነው። ስለዚህ ይሄን የመሰለ በቃ ደስ የሚል ነገር አመጣጥ ይኖረዋል እና ኢንሻአላህ ያ ረብ በታገስንበት ነገር ሁሉ፣ ተስፋ የለውም ብለን ባሰብንበት ነገር ሁሉ አላህ እንደ አዲስ ጀድዶ በቃ ሀሳባችንን ንያችን የሚሳካ ያድርግልን። እኛም ከሱ መስመር ማንወጣ ያ አላህ በቃ ተስፋ ላለመቁረጥ በየቂን አምናሃለሁ በማለት ውስጥ የምንጸና ባሮቹ አላህ ያድርገን። የሸይጣን ጉትጎታ የማያታልለን፣ በቃ አይ ይሄ ሁሉ አመት ጠብቄያለሁ፣ ይሄ ሁሉ አመት ዱዓ አድርጌያለሁ በቃኝ ሳይሆን አሁንም ትንሽ ነው የቀረኝ እጨርሳለሁ የሚያስብል ሂማ የሚኖረው አላህ ያድርግልን፣ የሚኖረን አላህ ያድርግልን። ሰላም አለይኩም ወረህመቱላሂ ወበረካቱ።